አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬም በሌላ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። ቪዲዮውን አይታችሁ ደግሞ ከወደዳችሁት like አድርጉ እና እንደምትመለከቱት ቡና ልንጠጣ ነው። ጓደኛዬ ቤት ነው ያለሁት። ጓደኛዬ ነች፣ ተዋወቋት፣ እንተዋወቅ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙቲ ቲዩብ ተከታታዮች እንዴት ናችሁ? እኔ ያው ሰሙቲ ሰላም እላት ነው። ሰሚራ ሰይድ ቲዩብ ተከታታዮች ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ያው እንግዲህ ተዋወቅኳችሁ። እኔ ደግሞ ሰሚራ ሰይድ እባላለሁ ወይም ደግሞ ዞሃ እባላለሁ። ያው ዛሬ እንደምታዩት ውዷ ጓደኛዬ መታለች። አንድ ላይ ነን። ዛሬ ቡና እየጠጣ ነው እና እንደ አጋጣሚ ቡናው የመጀመሪያው እንትን ከተቀዳ በኋላ ለምን ቪዲዮ አንሰራም የሚል ሀሳብ መጣልን እና ከዛ ቪዲዮ መቀረጽ ጀመርን ማለት ነው። እና እንግዲህ እንደዚህ እንደምታዩት እምር ባለ መልኩ የኢትዮጵያን ቡና አፍልተን እየጠጣን ነው።
አዎ፣ ቡናዬን ስጭኝ።
ቡናሽን ልስጥሽ?
አዎ።
ይኸው ቡና፣ ይኸው የቡና ቁርስንም አስይዥልኝ ለተመልካቾችሽ የቡና ቁርስ ያዙ፣ አህሪቡ፣ ተፈደሉ።
የቡና ቁርስ አለ እዚህ ጋር፣ ጭስ አለ፣ የወሎ ጭስ፣ የደሴ ጭስ።
የደሴ ጭስ፣ ወሎ ጭስ፣ ያኔ ወሎ ያው ሁሉንም ስለሚያካትት የወሎ ጭስ ነው የሚባለው።
Okay፣ ግን ደሴ ብቻ ነው የማየው እንትኑ።
አዎ።
እንደው በቅርቡ አዲስ አበባ ትሻል።
አዲስ አበባ ከደሴ ነው በሰሃን እየሰፈሩ እየገዙ የሚወስዱት። እኔ ልጅ እያለሁ ወደ ስደት ሳልወጣ በፊት ከአዲስ አበባ ያሉ ሰዎች በእንትን እየሰፈሩ ነው የሚወስዱት የነበረው ማለት ነው። በሰሃን መስፈሪያ ሰሃን አለ። በዛ ተሰፍሮ በጣም ብዙ ብዙ ነበር ወደ አዲስ አበባ የሚወስዱት። አሁን ይመስለኛል ያው ከዛ እያስጫኑ ንግድ ጀምረዋል እዛ አዲስ አበባ ውስጥ ማለት ነው።
እንትን ነው እንጂ like እንደ ባዛር ነገር፣ እንደ ባዛር ነገር።
ያ ባዛር ያኔ ከሆነ አንድ ጊዜ በአመት ውስጥ የሚዘጋጅ ነው።
Style ኡ ምናምን ልክ እንደ ደሴ አድርገውት like በቃ ደሴ ሄደን የመጣን ያክል ነው የተሰማን እያሉ ዩቲዩብ ሰርተው አይቼ ነው በቅርቡ።
Okay፣ ይሆናል። እኔ ያላየሁትም።
እንደዚህ በ color ምናምን የሚያደርጉት የለም፣ like በቃ እንደዛ የደሴን ኮፒ አድርገው።
በነገራችን ላይ ከደሴ የሚገርመኝ ነገር አንዳንድ ጊዜ የኢትዮጵያ መገለጫ ናት ብዬም አስባለሁ። ለምሳሌ አይደለም ሰው ቀርቶ እንትን እጣናችን ራሱ አረንጓዴ፣ ቢጫ፣ ቀይ ነው። የሚገርማቸው ማለት ነው። በሰንደቅ ዓላማችን የተዋበ ነው እና በዛ አይነት ስሜት ነው ያደግነው የምር ማለት ነው። እና እጣኑ ራሱ በኢትዮጵያ ቀለም ያሸበረቀ ነው። ውብ ሕዝብ ነው ያለበት። በእርግጥ ኢትዮጵያ የትኛውም አካባቢ ውብ ሕዝብ ነው ያለው በእርግጥ ማለት ነው። ያው ደግሞ ከየአካባቢው መጥፎ ሰው አይጠፋም። ያው ታውቂያለሽ ሰውዬ አይደለ?
አዎ።
እና እኛ እንግዲህ እንዳደግንበት እንደኖር ነው ያው ጎረቤት ተጠራርቶ ቡና ነው የሚጠጣው እና እንደምታይ ጎረቤቴን ጠርቼ ቡና እየጠጣን
ቡና እየጠጣን ነው። አሁን እኮ ኢትዮጵያ ያለን ነው የምንመስለው።
አዎ፣ ወላሂ ኢትዮጵያ ነው።
ሁሉም እንደምታዩት የኢትዮጵያ style ነው። ቤቷ የኢትዮጵያ style ነው።
እኔ እንደውም ባለፈው የሆነ ነገር ገረመኝ።
ምን?
ምን እንደሆነ ታውቂያለሽ? ሰውዬ የሆነ ሰው ቤት ተጠርቼ ሄድኩኝ እና እዛ ተጠርቼ ሄድኩበት ኢትዮጵያውያን ናቸው እና ጎረቤቴ ጋር ጎረቤቴ ነይ ቶሎ ጎረቤቴ ምናምን ይባባላሉ ማለት ነው። ለመሰለሽ እንደዛ የሚባባሉት አሁን ይሄ ቤቱን አንድ flat ቤት ይዘው አንዳንድ ክፍል ተከራይተው ነው የሚኖሩት። ያኔ ተከፋፍለውት ክፍሉን ማለት ነው። ከዛ ለኪ አንዱ ክፍል እንደ ጎረቤት ነው፣ አንደኛው ክፍል እንደ ጎረቤት፣ አንድ ቤት ውስጥ።
አንድ ቤት ውስጥ።
እና ጎረቤቴ ጎረቤቴ ይባባላሉ እና ኧረ ማሻአላ አልኩኝ። እኔ እኮ እዚህ ሀገር ያው ስንት ዓመት እየኖርኩ ነው ጎረቤቴ ብዬ አላውቅም። ለምን ታውቂያለሽ? እኔ
እዚህ ሀገር ጎረቤት የለም።
አሁን የምኖርበት building ኡ ላይ ከጎኔ ሁለት class ኦች አሉ አይደለ? ሁለት class ነው። አንድ flat ላይ ሶስት አባወራ ነው ያለው አይደለ? አሁን ከዛ በሬን ከፍቼ ስወጣ ማን እንዳለ አላውቅም።
ወላሂ ግን እኮ አይተዋወቁም።
አዎ አላውቅም። አሁን ብቻ ሳይሆን የትኛውም የገባንበት building ውስጥ ጎረቤት ኖሮኝ አያውቅም። ምልሽ ሌላ ሀገር ዜጎች ናቸው ምናምን አትገናኝም። አንቺ በምትወጪ ሰዓት እነሱ አይወጡም። አንቺ በምትገቢ ሰዓት እነሱ እንደዚህ የተለያየ ነው እና ድምጻችን ራሱ አይሰማም።
እንደ ኢትዮጵያ አይደለም።
እና ያ ባህሉ ግን ደስ ይላልና እዛ ቤት ሂጄ ያንን ኢትዮጵያዊነት አገኘሁት ማለት ነው። ወይኔ ታድላችሁ፣ እኔ እኮ እዚህ ሀገር ስንት ዓመት ስኖር እኮ እንደዚህ እንትን አላልኩም ምናምን አልኳቸው ማለት ነው።
ጎረቤት ምናምን አይታወቅም።
ያው ብቻሽን ስለምትኖሪ ነው እንትን የማይለው እንደዚህ እንትን የማትይው እንጂ እንደዚህ አብዛኛውን ኢጃዛ ቤት ምናምን እንደዚህ ሲሆን እንደዚህ ነው የምንባባለው እያሉኝ ገርሞኝ ማለት ነው። እና ደስ ይል ነበረ ስሜቱ ማለት ነው። ስሜቱ ደስ ይላል አይደለም?
በጣም።
እና እንደዚህ አይነት አጋጣሚ አጋጥሞኝ ነበር እላችኋለሁ።
ደስ የሚል አጋጣሚ ነው። ቡናችንን ጠጣ። ማንኪያ አልሰጠሽኝም። እስኪ ስኳር ለእኔ አንድ ጨምረሽ፣ ያው ላንቺ ስንት ነው የጨመርሽው?
ሶስት።
ይሄ fair አይደለም።
በጣም ታውቂያለሽ። የዛሬው ቡና ግን በጣም ያምራል።
አዎ።
የምር ማለት ነው። እና ሰሙዬ ቤተሰቦችሽ ቡናችንን ቀምሰሽ ንገሪያቸው።
ወይዬ። በጣም ነው የሚጣፍጠው።
ከዛስ እና ደግሞ ሰሚራ ሰሚራ ቲዩብን like፣ share፣ subscribe በማድረግ ቤተሰብ ሁኗት።
እየጠጣሁኝ
ለምን ያው እሷ ትንሽ ትፈራለች፣ ግን እናንተ አበረታቷት ምናምን ሰው መስራት ስለምትችል ብዙም idea ስላላት ቤተሰብ ከሆናችሁ ብዙ ነገሮችን ታገኙባታላችሁ። ለጤና የሚጠቅሙ ነገሮችን ታስተምራችኋለች። እንዲሁም ደግሞ የሚታዩ ነገሮችን ብቻ እስካሁንም የለቀቀቻቸው ቪዲዮዎች ምስክር ናቸው ብዬ አስባለሁኝ። ኢንሻላህ ወደፊት ደግሞ በቪዲዮ ትመጣለች ማለት ነው። ኢንሻላህ በኢዝኒላህ ማለት ነው።
ያው
ትልመደውና ማለት ነው።
አሁን ዩቲዩብ አዲስ ስለሆነ አሁን ላይ የምለቃቸው ቪዲዮዎች ብዙም ጥራት ላይኖራቸው ይችላሉ እስከዛሬ።
ይችላል። አዎ።
ወደፊት ግን ያው የሚስተካከል ነው። ይሄ like ለጊዜው ነው።
እና የምልሽ እየሰራሽ ስትሄጂ ነው። በነገራችን ላይ እየሰራሽ ስትሄጂ ነው ሁሉም ነገር መስመሩ እየገባሽ እየገባሽ የምትሄጂው እና ስለዚህ አሁን ጥሩ ጀምረሻል፣ ጥሩ ጀምረናል። ስለዚህ ወደፊት ሚሊዮነር ሚሊዮነር ቢሊዮነር ምናምን መሆን እንፈልጋለን።
አብረን ያው እንግዲህ ፈታ ያለች ናት።
ለመሆን ደግሞ የእናንተ እገዛ ያስፈልገናል ማለት ነው።
ሁለታችንም ዩቲዩብ አለን። ሁለታችንም ከዚህ በኋላ ቶሎ ቶሎ እንመጣለን በሁለቱም ቻናል ማለት ነው። የእሷም ዙሃ ሰይድ ስማችን ተመሳሳይ ስለሆነ ያው ባለቤቷ ዙሃ ብሏታል። ሀሰን አይደል ያወጣልሽ?
አዎ እሱ ነው።
አዎ የእሷም ሰሚራ ሰይድ ነው፣ የኔም ሰሚራ ሰይድ ነው። ስለዚህ
አንድ ቀን ደግሞ እንትን ይዘንላችሁ እንመጣለን፣ እንተዋወቃለን። ግን ምን ነው ሰሙት
አዎ ከእውነት እስኪ አንቺስ ታውቂኛለሽ?
ታውቂኛለሽ? እኔ አውቅሻለሁኝ።
እሺ ይሄንን ያው ቪዲዮ ሰርተን ማን እንደሚያውቅ እናያለን ማለት ነው ኢንሻአላህ።
አይ ብዙ ነገር ብዙ ነገር ይዘንላችሁ እንመጣለን። እድሉም ስላለን የመስራቱ የመውጣቱ ምናምን ስላለን እኛ የምንኖርበት አካባቢ እናንተ ብታዩት የምንለው ነገር ካለ እናሳያችኋለን። እንደዚህም ደግሞ በቤታችን እናሳልፈውን ጊዜ እናሳያችኋለን ማለት ነው።
አዎ ብዙ ነገር ያው የቻናሉ ዓላማ ብዙ ነው። ከእናንተ የሚጠበቀው subscribe ብቻ ነው። Subscribe አድርጉ።
ለሰራሁበት ያው ትከፍሉኛለሽ።
እከፍልሻለሁኝ።
በነገራችን ላይ
የጠጣንበትን አጥባለሁ
ማለት ነው። ስንት ተከፈላችሁ ሲባሉ ምንም አሉ ማለት ነው። I'm sorry በጣም ነው ያዘንኩት።
ምንም አልተከፈላችሁም፣ ግን ታዋቂ ሆነዋል።
አዎ ሲጀመር እኮ ቪዲዮውን የሰሩት ታዋቂ ለመሆን ነው።
እኔም ቪዲዮ ሰርቻለሁ በእነሱና ያንን ቪዲዮ የሰሩት አሁን ላይ እነሱ ብቻ ሳይሆኑ ማንኛውም ሰውን ታዋቂ ለመሆን ጥፋት ማጥፋት ብቻ በቂ ነው።
እውነት ለምን መሰለሽ፣ አሁን ተመልካቹን በእርግጥ ጥፋቱን ነው ሄዶ የሚያዩ የእውነት ማለት ነው። እዚህ ጋር ጀጅ ማድረግ ምናምን ፈልጌ ሳይሆን ታውቂያለሽ፣ አሁን እኛ ለምሳሌ ሀዲቲዩብ አለ አይደለ? ብዙ አስተማሪ ነገሮችን እንለቃለን። ብዙ ቁም ነገር ነክ የሆኑ ወይንም እውቀትን የሚያስጨብጡ ነገሮች አሁን ሀሰን የሚያወጣቸው ጥያቄዎች ካየሻቸው አንዳንድ ጊዜ እኛ እንስቃለን፣ እንዴ ይህንን ጥያቄ እንዴት መመለስ ያቅተናል ሁሉ ብለን የምንልበት አጋጣሚዎች አሉና እንደዚህ አይነት አስተማሪ የሆኑ እያዝናኑ የሚያስተምሩ የሆኑ ቪዲዮዎች ወይንም ደግሞ ሌላውን ትተሽው አሁን በቅርቡ ሀሩን ሚዲያ ትልቅ ምስክር ነው አይደለም?
በጣም አለ በጣም።
እና በተቻለ መጠን የምናየውን ነገር ብንመርጥ፣ መጥፎ የሚሰሩ ሰዎችን እኮ እኛ ካላየናቸው እነሱም ደፍረው እንደዚህ መጥፎ ለመስራት አይነሳሱም። እነሱ ራሱ ሲጠየቁ ሰምተሻቸው ከሆነ ብዙ ስራ ሰርተናል አሉ፣ ብዙ ጥሩ ነገር፣ ያ ግን አልታየም። ይሄ መጥፎ ነገር ግን ገኖ ወጣ። ስለዚህ መጥፎ የሆነ ጥቁር ነጥቦች ላይ አጋነን ከምናይ ይልቅ የሰዎች መልካም ነገርን ብናጋነን መልካም ነው እላለሁ። በዚህ አጋጣሚ እውነት ማለት ነው ሰው ነን እና ሁላችንም እንሳሳታለን፣ ፍጹም የለም አይደለም። አሁን የእውነታችን ጠይ ማለት ተጸጽታለች፣ እናቷን በማሳፈሯ ምናምን ተሰምቷታል። በተቃራኒው ደግሞ ሌላኛዋን ቀይዋ ልጅ አይተሻት ከሆነ ምንድን ነው ያለችው? ከማህበረሰቡ ነው እንጂ ከቤተሰብ ጫና አልመጣብኝም ማለት። ስለዚህ እንደዚህ free የሆነ ቤተሰብ ሊኖር ይችላል፣ እንደ ሰው አቀባበል ነው እና በተቻለ መጠን በእነዚህ በሚያሳፍር ነገር ባንታወቅ ጥሩ ነው። አላህ ይጠብቀንም ማለት ነው። የምር አላህ ይጠብቀን። የሚዲያ ሰው ስትሆኝ ከባድ ነው።
አዎ በጣም ጥንቃቄ ያስፈልጋል።
እና በዛሁባቸው መሰለኝ አይደል?
አልበዛብንም። ስለ ምክርሽ እናመሰግናለን።
ምክር ወዳለሁ ብታው ማለት ነው። ዛቲው ላይ ግቡ። ቆንጆ
ቆንጆ ቆንጆ ምክር አለ ማለት ነው።
ይቀርብላችኋል ማለት ነው። እና ይሄንን ይመስላል። አንቺ ቡና ጨምርልሽ።
አልጨረስኩትም። በጣም የሚጣፍጥ ቡና ነው።
እና የቡና ቁርስ ያሽ ነገሩ ከላይ ከላይ መጀመሪያ ቡናውን ስንቀዳ የቡና ቁርስ ስለበላን ነበር።
ሀሰን ደግሞ ፈንዲሻውን ወስዶብን ነው እዛ ጋር።
አዎ ሀሰን ቡና ይጨመርልህ።
ፈንዲሻውን አትሰጠንም?
እንግዲህ ውድና የተከበራችሁ የሰሚራ የሰሙቲ እኔ ሰሚራ ስል በጣም እያስጠላኝ ነው የምር። የሰሙቲ ቲዩብ ተከታታዮች አብራችሁን ስለቆያችሁ ከልብ እናመሰግናለን። ኢንሻአላህ በሌላ ቪዲዮ በቀጣይ በአዲስ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።